ሰላም ጤና ይስጥልኝ። ይህ ሰላም የኦንላይን ትምህርት ቤት ነው። እንኳን በሰላም መጡ። የምናስተምራችሁ ትምህርቶች አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ከጀማሪዎች እስከ ከፍተኛ በተለያዩ የ social media አማራጮች ማለትም በኢሞ፣ በቴሌግራም፣ በዋትሳፕ፣ በዙም app በግልና በ group እያስተማርን እንገኛለን። የትም ሀገር ቢሆኑ የሚፈልጉትን ትምህርት በሚመቸው ሰዓት እናስተምራለን። ለህፃናት ልዩ እንክብካቤ እናደርጋለን። ስልክ 0924 43 05 42 ይደውሉ፣ ይመዝገቡ።
ሰላም ሰላም የቻናላችን ቤተሰቦች እንዴት ናችሁ? በያላችሁበት። በዛሬ ትምህርታችን ደግሞ ይዤላችሁ የመጣሁትኝ የአማርኛ አረፍተ ነገሮችን በእንግሊዝኛ ማንበብና መጻፍ እንዴት እንደምትችሉ በደንብ አድርጌ አስተምራችኋለሁ ማለት ነው። ለዚህ ቻናል አዲስ ከሆናችሁ እንዲሁም subscribe ካላደረጋችሁ ከአሁን በፊት subscribe በማድረግ ቤተሰብ ይሁኑ። Like በማድረግ ለብዙ ልጆች እንዲያደርሰው መተባበር ትችላላችሁ። ቀጥታ ወደ ትምህርታችን ስንገባ በዛሬ ትምህርታችን ይዤላችሁ የመጣሁትኝ ብዙ ጊዜ የምንጠቀማቸውን በአማርኛ በ text ሊሆን ይችላል፣ ብዙ ጊዜ ልንነጋገርባቸው የምንችሎች አረፍተ ነገሮች ናቸው እና እነዚህን ደግሞ በአማርኛ አስነብባችኋለሁ። ከዚህ ላይ እንደምታዩት ጽፌያቸዋለሁ። ፊት ለፊት ደግሞ በእንግሊዝኛ እንዴት እንደሚጻፉ፣ እንግሊዝኛ letter ኦችን ተጠቅመን እንዴት ማንበብ እና መጻፍ እንደምንችል አንድ በአንድ አሳያችኋለሁ ማለት ነው። እስከሚገባችሁ ድረስ በደንብ መከታተል አለባችሁ። ቀጥታ ወደ ትምህርታችን እንገባለን። መልካም ቆይታ። Okay፣ ከዚህ ላይ እንግዲህ እንደምታዩት ባለ ሁለት ቃላት አረፍተ ነገሮች ናቸው። ባለ ሁለት ቃላት አረፍተ ነገሮች፣ ቃል የምንለው ከዚህ ላይ በብቻ የጻፍነው ይሄኛው አንድ ቃል ነው። ይሄኛው ደግሞ አንድ ቃል ይባላል ማለት ነው። ስለዚህ በአንድ ላይ ስናነበው ይሄ የመጀመሪያው ነገ ይላል። ነገ፣ ይሄ እመጣለሁ ምንድነው የሚለው? ነገ እመጣለሁ። ስለዚህ ይሄንን ደግሞ እንግሊዘኛ letter ኦችን ተጠቅመን እንዴት ልንጽፈው እንችላለን? ነገ ብለን ስንጽፍ NE፣ ገ ስንል ደግሞ GE። ይህ ምን ይላል በአንድ ላይ? ነገ፣ ነገ። ከዛ ምን እንላለን? እመጣለሁ። እ መ ጣ ለ ሁ። አያችሁት? ስለዚህኛው ምን ይላል? እመጣለሁ፣ እመጣለሁ ብለን በዚህ መንገድ እንጽፋለን ማለት ነው። ስለዚህ ከዚህ ጋር በአማርኛ የጻፍነውን በእንግሊዝኛ letter ኦችን ተጠቅመን ልክ እንደዚህ ጻፍነን ማለት ነው። Okay፣ ወደ ሁለተኛው ስንሄድ ምንድን ነው የሚለው? ምሳ በልቻለሁ፣ ምሳ በልቻለሁ ነው የሚለው ማለት ነው። ስለዚህ ምሳ ብለን ስንጽፍ ምሳ በልቻለሁ። Okay፣ ምን ይላል ይሄ? ምሳ በልቻለሁ። ቪዲዮውን እያቆማችሁ በደብተራችሁ መጻፍ አለባችሁ። በደብተራችሁ ጻፉና ከዛ በቴሌግራም ላይ ላኩልኝ፣ አይላችኋለሁ ማለት ነው። Okay፣ ወደ ሶስተኛው ስንሄድ ምንድን ነው የሚለው? በኋላ፣ እቺ ኋ ናት ሁለተኛ ላይ ያለችዋ። በኋላ እደውላለሁ፣ በኋላ እደውላለሁ ይላል ማለት ነው። ስለዚህ በኋላ ስንል BE በ ማለት ነው። ኋ HUA፣ ላ LA። Okay፣ ስለዚህ ይሄ በአንድ ላይ ምን ይላል? በኋላ፣ በኋላ። ከዛ እደውላለሁ፣ እ E ን ብቻ እንጽፋለን። ደ DE፣ ው W፣ ላ LA፣ ለ LE፣ ሁ HU ማለት ነው። ምን ይላል ይሄ? በኋላ፣ በኋላ እደውላለሁ።
በኋላ እደውላለሁ ስንል ልክ በዚህ መንገድ እንጽፋለን ማለት ነው። Okay፣ መጻፍ አለባችሁ። በተደጋጋሚ ስትጽፉት ነው በደንብ የሚገባችሁ ማለት ነው። ወደ ቀጣይ ስንሄድ ምን ይላል ከዚህ ጋር? አያቴ አያቴ መረቀችኝ፣ አያቴ መረቀችኝ ነው የሚለው። እነዚህም ባለ ሁለት ቃላት አረፍተ ነገሮች ናቸው። አያቴ የምንለው አንድ ቃል ነው። መረቀችኝ የሚለው አንድ ቃል ነው። ነገር ግን ይሄኛው በአንድ ላይ የምንለዋለን አረፍተ ነገር ወይም በእንግሊዝኛ sentence እንደምንለው ማለት ነው። አረፍተ ነገር አንድ የተሟላ ሀሳብ ሊያስተላልፍልን የሚችል ወይም የሆነ message፣ complete የሆነ message ሊያስተላልፍልን የሚችል ከሆነ የምንለዋለን አረፍተ ነገር ወይም sentence እንለዋለን ማለት ነው። ስለዚህ አያቴ መረቀችኝ እንዴት እንጻፍ በእንግሊዘኛ ነው ጥያቄያችን። Okay፣ አ ያ ኤ ልክ እንደ አ ነው። ያ YA፣ ቴ TE፣ ቴ TE፣ ከዛ መረቀችኝ MERE መረቀ KE ች CH ኝ ስንል G እና N በአንድ ላይ ማለት ነው። ስለዚህ ይሄ ምን ይላል? አያቴ ከዛ መረቀችኝ፣ አያቴ መረቀች። ልክ እንደዚህ አድርጋችሁ ትጽፋላችሁ ማለት ነው። Okay፣ ከጻፋችሁ ወደ ቀጣይ እንሄድ ማለት ነው። እሺ፣ ይሄ ምንድን ነው የሚለው? ጠንክረህ ጠንክረህ ስራ፣ ጠንክረህ ስራ። Okay፣ ስለዚህ ጠ ስንል T ነው የምንጽፈው፣ TE TE ነው የምንጽፈው። ልክ እንደ ጠ TE ነው የምናነበው ማለት ነው። ን ስንል N ን እንጽፋለን። ክ ስንል K ን እንጽፋለን። ረ ስንል RE RE፣ ጠንክረረ አይደል? ከዛ ህ በምንልበት ሰዓት H ን እንጽፋለን ማለት ነው። ጠንክረህ ስራ፣ ስራ፣ አያችሁት አይደል? ስለዚህ ጠንክረህ ስራ ስንል ይህንን ይመስላል ማለት ነው። በዚህ መንገድ ትጽፉታላችሁ። በጣም ቀላል ነው። ወደ ቀጣይ ስንሄድ ይሄኛው ደግሞ ባለ ሶስት ቃል አረፍተ ነገር ነው ማለት ነው። Okay፣ ስለዚህ ምን ይላል እዚህ ጋር? ጓደኛዬ ጓደኛዬ፣ ይሄ አንድ ቃል ነው። ስራ ስራ አንድ ቃል ነው። ይሄ አገኘ ይሄኛውም አንድ ቃል ነው። ቃል የምንላቸው በጽሁፍ ጊዜ የሆነ መጽሐፍ ላይ በምታዩበት ሰዓት ክፍተት ክፍተት አላቸው። አንዱን ቃል ከጻፍንን በኋላ ወደ ሁለተኛው ለመሸጋገር መሃል ላይ ክፍተት ያስፈልገዋል። እንደገና ደግሞ ያንን ጽፈን ወደ ሌላ ለመሸጋገር መሃል ላይ ክፍተት ያስፈልገዋል። ምክንያቱም ክፍተት ከሌለው መሃል ላይ ለማንበብ አስቸጋሪ ነው። አንዳንድ ጀማሪ ልጆች መሃል ላይ ክፍተት ሳታደርጉ የምትጽፉ አላችሁ። እሱ የተስተካከለ መሆን አለበት። አንድ ቃል ጽፋችሁ ወደ ሁለተኛው ቃል ለመሸጋገር የተወሰነ space gap ያስፈልገዋል ማለት ነው። Okay፣ ልክ በዚህኛው መንገድ ከዚህ ላይ እንደምታዩት መሃል ላይ ክፍተት ያስፈልጋል። እሺ፣ ስለዚህኛው ባለ ሶስት ነው። ጓደኛዬ ስራ አገኘ። Okay፣ እሺ፣ ይሄንን እንጻፈው በእንግሊዝኛ letter ኦችን ተጠቅመን ማለት ነው። Okay፣ ጓ ስንል GUA ነው። ጓ ስንል አንዷ ብቻ ማለት ነው። ይሄ የትኛውን ነው የሚወክለው? ጓ GUA። ከዛ ደ ስንል DE፣ ጓደኛ ስንል GNA፣ ዬ ስንል YE። አያችሁት? ይህ አሁን ጓደኛዬ ብቻ ብለን ለመጻፍ ልክ ይህንን ያክል ወሰደብን ማለት ነው። Look፣ ይሄ ጓደኛ የሚለው በእንግሊዝኛ ጓ ስንል GUA፣ ደ ስንል DE፣ ኛ ስንል GNA፣ ዬ ስንል YE፣ ጓደኛዬ ይላል። ከዛ ስራ እንላለን። ስራ ስራ፣ ይኸው ስራ አገኘ አገኘ። Okay፣ ይሄ ምን ይላል? አገኘ አገኘ ይላል ማለት ነው። አገኘ፣ ጓደኛዬ ስራ አገኘ ብለን እንደዚህ እንጽፋለን ማለት ነው። እሺ፣ ወደ ቀጣይ አረፍተ ነገር ስንሄድ ምንድን ነው የሚለው? ተስፋ ተስፋ አትቁረጥ፣ ተስፋ አትቁረጥ ይላል። ተስፋ አትቁረጥ። ስለዚህ ተስፋ ስንል TE S ፋ FA ተስፋ ይላል። ይሄ እንደምታዩት ተስፋ፣ ከዛ አትቁረጥ፣ አትቁረጥ። አያችሁት? ያው ጥ ለማለት T ነው የምንጽፈው ምንጊዜም ቢሆን። ተስፋ አትቁረጥ፣ ተስፋ አትቁረጥ። በዚህ መንገድ እንጽፋለን ማለት ነው። ወደ ቀጣይ አረፍተ ነገር ስንሄድ ታማኝ ሁን፣ ታማኝ ሁን። Okay፣ እነዚህ ባለ ሁለት ቃላቶች ናቸው ማለት ነው። ስለዚህ ታማኝ ለማለት TA ማ MA ኝ GN ነው የሚሆነው። መጨረሻ ላይ ሁን፣ ታማኝ ሁን። አያችሁት አይደለ? ስለዚህ ታማኝ ሁን ልክ በዚህ መንገድ ትጽፋላችሁ ማለት ነው። በጣም ቀላል ነው። ይህንን ይመስላል ማለት ነው። Okay፣ ወደ ቀጣይ ስንሄድ ምን ይላል መሰላችሁ? ስራ ስራ ላይ ስራ ላይ ነኝ። ብዙ ጊዜ የምንጠቀመው ነው። አሁን ይሄ ስራ ላይ ነኝ። ስለዚህ እነዚህ አሁን ባለ ስንት ቃላቶች ናቸው? ባለ ሶስት። ስራ አንድ ቃል ነው። ላይ አንድ ቃል ነው። ነኝ አንድ ቃል ነው። Okay፣ ስለዚህ ስንጽፈው በእንግሊዝኛ ተጠቅመን ስራ ላይ ነኝ። Okay፣ ምን ይላል ይሄ? ስራ ላይ ነኝ ይላል ማለት ነው። በዚህ መንገድ መጻፍ ትችላላችሁ ማለት ነው። Okay፣ ይሄኛው ደግሞ ምን ይላል? በጣም በጣም ደከመኝ፣ በጣም ደከመኝ። እሺ፣ ስለዚህ በጣም ስንል B ጣ ስንል BE ሆኖ በ BE ጣ TA ም። Okay፣ ምን ይላል ይሄ? በጣም በጣም ደ ከ መ ኝ። አያችሁት አይደል? በጣም ደከመኝ፣ በጣም ደከመኝ። ልክ በዚህ መንገድ ትጽፋላችሁ ማለት ነው። Okay፣ እሺ ቤተሰቦች፣ በመጨረሻም ደግሞ ከገባችሁ በ comment ላይ ያስቀምጡልኝ። ምን ብላችሁ ትጽፋላችሁ? ታታሪ ታታሪ ሁኑ፣ ታታሪ ሁኑ። ስለዚህ ይሄ ምንድነው የሚለው በአማርኛ? ታታሪ ሁኑ። ስለዚህ ከዚህ ላይ እነዚህን አማርኛ ይህንን አማርኛ አረፍተ ነገር ወደ እንግሊዝኛ በመቀየር ገብቷችሁ ከሆነ በራሳችሁ መንገድ በ comment አስቀምጡልኝ ማለት ነው። ለዛሬ ትምህርታችን ከዚህ ላይ ይበቃናል። እንግዲህ አስተምሮናል ብላችሁ ካሰባችሁ like አድርጉ። እንዲሁም ደግሞ መማር ለሚፈልጉ ጓደኞቻችሁ በኢሞ፣ ቴሌግራም እና ዋትሳፕ share አድርጉላቸው።
ሀሳብ አስተያየት ካላችሁ፣ እንድሰራላችሁ የምትፈልጉት ቪዲዮ ካለ በ comment አሳውቁኝ። ለዛሬ ከዚህ ላይ ይበቃናል። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ። Bye bye።
ሰላም ጤና ይስጥልኝ። ይህ ሰላም የኦንላይን ትምህርት ቤት ነው። እንኳን በሰላም መጡ። የምናስተምራችሁ ትምህርቶች አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ከጀማሪዎች እስከ ከፍተኛ በተለያዩ የ social media አማራጮች ማለትም በኢሞ፣ በቴሌግራም፣ በዋትሳፕ፣ በዙም app በግልና በ group እያስተማርን እንገኛለን። የትም ሀገር ቢሆኑ የሚፈልጉትን ትምህርት በሚመቸው ሰዓት እናስተምራለን። ለህፃናት ልዩ እንክብካቤ እናደርጋለን። ስልክ 0924 43 05 42 ይደውሉ፣ ይመዝገቡ።